السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? እንዴ ሰላም ናቸው? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም። ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ سبحانه وتعالى ረህመት እዝነት አይለያችሁ። إن شاء الله تعالى ዛሬ ደግሞ ደስ የሚል ደስ የሚል ቪዲዮ ነው ይዤላችሁ የመጣሁት እና ሀቂቀታን ያው ሰሞኑን ስንሰራባት የነበረች ልጅ ናት። እኔ ወላሂ በጣም ነበር ያሳዘነች። በጣም በጣም ወላሂ በጣም ነበር ያሳዘነች። ትናንትናም አሁን ሰርቼ ነበረ። በነገራችን ላይ ሀቂቀታን ኢትዮጵያውያን ጀግና መሆናችን እንደዚህ ማሻላ ተባረካላ ከምንም በላይ ደስ ያለኝ በእኛ እኛ share ባናረገው ይሄን ቪዲዮ እኛ ባንሰራበት ቢሆን ኤምባሲ ሄዳ ተጠርታ ይሄን ቀርባ አትናገርም ነበር ማለት ነው። ይቺ ልጅ ከፋትም ሌላትም ወይንም ደህና ሆነች አልሆነችም አህምሺ ተጽዕኖ ፈጥረን እኛ ለሚመለከተው አካል ደርሶት ይሄ ቪዲዮ ልጅቷን ጠርቶ ማናገሩ ብቻ ኢንሻአላህ ቀጥልበት ነው የምልህ። ሀቂቀታን በጣም ደስ ይላል እና እኛ አልሐምዱሊላህ ደህና መሆኗን ነው የምንፈልገው። እኔ ወላሂ በጣም ነበረ ያኔ እኔ ያውቃለሁኝና ጠለብ ቤት ያለ ሰው ብዙ ነገር አለና በጣም ነበር ወላሂ ውስጥ የተጎዳው፣ በጣም ነበር ያሳዘነችኝ። አልሐምዱሊላህ ረብል ዓለሚን። ያው እንግዲህ አልሐምዱሊላህ ድምጿንም በራሷ እንዲህ ትሰማታላችሁ የተናገረችዋን። በነገራችን ላይ ትንሽ ተንግግሯም ያው ኤምባሲዎቹ ጋር ስትነጋገር ትንሽ እንትን ማለት አለ። ኢንሻአላህ ያው የሚዲያ ተጠቃሚ ባትሆንም ሊሆን ይችላል። ሌላው ነገር ደግሞ እንዲህ ይሄ እንዳለ ሆኖ ይሄ ደስታ እንዳለ ሆኖ ማሻላ ተባረከላ። አሁንም ቢሆን ኢትዮጵያውያንን ሳላደንቅ አላልፍም ማለት ነው። ይኸው እንዳለ ሆኖ እስኪ የሆነ ቪዲዮ አለ ስሙት።
ቲክቶክ ላይ በተለይ የኛ ማህበረሰቦች ቲክቶከሮች በጣም ዝምባም ናችሁ። ዝምባም እሰርባችኋለሁ፣ በእውነት እሰርባችኋለሁ። ያልተጠራችሁበት እንደ ዝንብ ነው ጥልቅ የምትሉት መረቅ ውስጥ ወጥ ውስጥ። እቺ ልጅ አሁን ጠንቋይ ናችሁ እናንተ። እኔ ደሞዝ ተከልክያለሁ ብላለይ። ኧረ ተው። አሁን እንደው ጤነኛ ሰው አይምሮ ያለው ሰው ደሞዝ የሚከለክል ሰው ደሞዝ እኔ አልሰጥሽም ትላለች። እቺ አረብ አሁን social media ላይ ወጥታ ደሞዝ አልሰጥም ትላለች። መጥፎ ሰዎች እኮ social media ላይ አይወጡም እኮ። ደሞዝ የማይሰጡ ሰራተኛ የማያንገላቱ ሰራተኛቸውን ይዘው።
እሺ ውድ ወንድሜ ማለት ነው። ያው እንግዲህ ቪዲዮ እንደሰማችሁት ነው። መጀመሪያ ጊዜ እኔ ከመናገሬ በፊት እስኪ እናንተ በአንድ ቤታችሁ ቪዲዮውን አዳምጡ ብዬ ነው ቪዲዮ መጀመሪያ ያሳየኋችሁ ማለት ነው። አላኩል ሀልን ውድ ወንድሜ ሀቂቀታን በጣም የሚያሳፍር ነገር ለምን እናገራለን? ኢትዮጵያውያን ማለት ነው። በጣም ያስጠላ ነገር ለምን እናገራለን? ቲክቶከሮች በሙሉ ያኔ ቲክቶከሮች ዝምባም ናችሁ ውድ ወንድሜ ማለት ነው። አንተ ራስህ አንደኛው TikToker ተጠቃሚ ነህ። ስለዚህ ምሳሌ አሁን ቲክቶክ ላይ 100 100 ዝንብ ቢኖር አንደኛው ዝንብ አንተ ነህ። 99 ዝንብ አለ ማለት ነው። እሺ ወንድሜ ተገባህ ይግባህ። ለአንተ መልስ ይሄ ነው። እና ደግሞ ዋናው ነገር ይሄ ነገር እነሱ ባይጮሁ ቲክቶክ ላይ ዩቱብ ላይ ይሄ ነገር ባይጮህ እንዴት ባያጠናክሩት ቢሆን share ባይደረግ ባይሰራ ቢሆን የሚመለከተው አካል ጋር አይደርስም ነበር። ይቺ ልጅ ኤምባሲ ቀርባ መናገርም አትችልም ነበረ ማለት ነው። ስለዚህ ሀቂቀታን በጣም ነው ደስ የሚለው። አሁንም ደጋግሜ የምነግራችሁ ማሻላ ተባረካላ። ደህና ሆነች አልሆነችም ይቺ ልጅ ደጋግሞ ያኔ ኤምባሲ ሄዳ መናገሯም አንድ ኸይር ነው ማለት ነው። እና ያው እንግዲህ ኸይር ነገር ብትናገሩ ጥሩ ነው። እስኪ አሁን ለዚህ ምን በጣም ይገርመኛል ወላሂ ላዚም ለዚህ መቃወም።
فيدونا من أفضل المكاتب في الأردن لاستقدام العاملات المتحدة للأعمال الوساطة واستخدام غير الأردنيين العاملين في المنازل.
ያው የቀልድ ነው። ሴትዮዋ ትሰጠኛለች፣ በስነ ስርዓት ትሰጠኛለች ደሞዜን። ከሴትዮዋ ጋርም ደህና ነን።
ሰላም ነው